ስንነካ ወደፊት
ዘመን ትከታለህ።
ዛሬ ለወላጆች በጣም ተስፋ ሰጪ፣ የልጆቻቸውን መጻኢ ጉዞ ከወዲሁ ለማየት የሚያስችላቸውን ሁኔታ በግልጽ የሚያሳይ ኤግዚቢሽን ያየ ነው። አብርሆት library ከጅምሩ ሲሰራ ዋና ዓላማው ትውልድ ላይ እንዲሰራና ትውልድ እንዲፈጥር ነው። ውጭ አይታችሁ ከሆነ በ18ቱ ቋንቋዎች የተጻፈው ጽሁፍ ጥበብ ነው የሚለው፣ wisdom ነው የሚለው። እና የአብርሆት ዋነኛ ዓላማ ጥበበኛ የሆኑ፣ ፈጣሪ ነገን ለመዋጀት የሚተጉ ልጆች መፍጠር ነበር። ይህ እንዲሳካ የአብርሆት ኃላፊዎች ላደረጋችሁት አስደማሚ ስራ አስቀድሜ እናንተን ማመስገን እፈልጋለሁ። እኛ ላለፉት ብዙ መቶ ዓመታት ድሃዎች፣ የሌላቸው፣ የማይፈጥሩ፣ የሚረዱ ተብለን በዓለም በዚያ መልክ እንድንታወቅ የተደረግን ህዝቦች ነን። ዓለም እኛን የሚያውቀው በድህነት ነው፣ ባለመፍጠር፣ ባለማወቅ ነው። አሁን ያለው ትውልድ በትብብር መወሰን ያለበት አንድ ነገር አለ። ድህነትን በልጆቻችን መበቀል አለብን። እነዚህ ልጆች ቤተሰብ ከወሰነ፣ ሀገር ከወሰነ፣ አብርሆት የአንድ ዓመት ስራ ሳይሆን የሁል ጊዜ ተግባሩ ካደረገ ምንም ጥርጥር የለውም ኢትዮጵያን የሚቀይሩ ልጆች ከነዚህ ውስጥ ይፈጠራሉ። ሁሉም ጋር በተከፈተ አይን፣ ሌላ ችግር በሌለበት ጭንቅላት ማየት ከቻላችሁ ኢትዮጵያ ውስጥ በየቦታው ተስፋ ሰጪ ጅማሮች አሉ። በየቦታው ልጆች አስደማሚ ነገር ይሰራሉ። አርሶ አደሮች አስደማሚ ነገር ይሰራሉ። ኢኮኖሚያችን እያደገ ነው። የሚያባላን የሚያነታርከን ነገር ወደ ኋላ ትተን ሰብሰብ ማለት ከቻልን ድህነትን ደፍቀን የበለጸገች ሀገር፣ ቢያንስ ልጆቻችን ከድህነት ታሪክ ተላቀውባት ዘና ብሎ የሚኖሩባት ኢትዮጵያ መፍጠር እንችላለን። እነዚህ ልጆች ዛሬ በዚህ መልክ ያሳዩን ሰርተው ነው። ያልሰራ ሰው የሚያሳየው ነገር የለም። ሰውን የሚለውጠው፣ ሀገር የሚለውጠው ስራ ብቻ ነው። ሌላ ሀገር ሄደን የምንቀናው ሰርተው ነው። እኛ ደግሞ በሰዎች መቅናት ብቻ ሳይሆን ሰርተን ማስቀናት የምንችል እንድንሆን በርተን እንድንሰራ ላሳስባችሁ እፈልጋለሁ። እጅግ በጣም ደስ ብሎኛል። እንኳን ደስ ያላችሁ፣ ያሳድግላችሁ፣ ለፍሬ ያብቃላችሁ፣ ሳይንቲስት ያድርግላችሁ። አመሰግናለሁ።